ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
በዛሬ ቆይታችን ይህንን ያበደ lyric እንሰራዋለን። ብዙዎቻችሁ ጠይቃችሁኝ ነበር። ይህንን lyric ለመስራት የተጠቀምኩት CapCut app እና በመጨረሻ ለማሳመር ወይም ለመቀመም አንድ application ተጠቅሜያለሁ። Application ኑም ቴሌግራም ቻናል ላይ አስቀምጥላችኋለሁ። የቴሌግራም channel link በመጀመሪያ comment ላይ እንዲሁም description ላይ አስቀምጥላችኋለሁ። Join በማድረግ እዛ መውሰድ ትችላላችሁ። ስለዚህ እንደተለመደው ቪዲዮን like ማድረግ እንዲሁም ቻናሉን subscribe በማድረግ በቀጥታ ወደ lyric አሰራር እንሄዳለን። ስለዚህ በመጀመሪያ ወደ CapCut app እንገባለን። CapCut app ከገባን በኋላ plus የሚለውን new project click አድርገን ፕሮጀክታችንን እናስገባለን ማለት ነው።
ገብተህ ልቤ ውስጥ ኑርበት እንጂ።
ስለዚህ እሱን አዳረገዋለሁ። ዛሬ lyric የምሰራበት ይህን ሙዚቃ ነው። ስለዚህ እሱን ካስገባን በኋላ ምንድነው የምናደርገው? Aspect ratio እናስተካክላለን። Aspect ratio እንግዲህ የመጀመሪያ ቲክቶክ ነው፣ የዩቲዩብ አለ፣ እንዲሁም ኢንስታግራም ብዙ አሉ። ስለዚህ ዛሬ ለቲክቶክ ስለሆነ ማሳያችሁ እሱን መርጥና ድምፁን adjust አድርገን እናየዋለን ማለት ነው።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
ስለዚህ አሁን ምንድነው የሚቀረን? Extract ማድረግ ነው፣ አውዲዮን ማውጣት ነው። ስለዚህ extract audio የሚል አለ። እሱን click በማድረግ አውዲዮን እናወጣዋለን። ከዛ ቪዲዮን click በማድረግ ማጥፋት ነው። እኛ ቪዲዮን አንፈልገውን አውዲዮ ብቻ ነው። ስለዚህ lyric ለመስራት ስለሆነ አጥፍቼዋለሁ። ስለዚህ እሱን ካጠፋን በኋላ እያንዳንዱን text ከሙዚቃው ጋር እያየን እናስገባለን ማለት ነው። እሺ፣ audio ን click አድርገን እናየዋለን።
ገብተህ ልቤ ውስጥ ኑርበት።
ስለዚህ የ audio ን rhythm እያየን text ማስገባት ነው። So በመጀመሪያ text የሚለውን click ካደረግን በኋላ በቀጥታ ገብተህ ልቤ ውስጥ የሚለውን አንዳንድ አረፍተ ነገር ነው የምጽፈው። ስለዚህ ገብተህ የሚለውን ጽፌያለሁ። ትንሽ ጎተት ጎተት ላድርገው። Then font ኡን መቀየር ነው እንግዲህ። አማርኛ font ኦች ቴሌግራም ቻናል ላይ አስቀምጬላችኋለሁ። Join አድርጉ። አማርኛ font ኦች ብዙ አሉ። ስለዚህ እዚህ ጋር የእንግሊዝኛው አይጠቅማችሁም። My font የሚለውን click አድርገን እንገባና download ካደረጋችሁት በኋላ እዚህ ጋር ከፋይላችን በቀጥታ ማስገባት ነው። እኔ ስላለ አስገባለሁ ማለት ነው። እዚህ ጋር አቢሲኒያ የሚል አለ። አቢሲኒያ ይመቸኛል፣ እሱን አስገባለሁ። በጣም ብዙ አይነት ናቸው፣ እናንተ መምረጥ ነው። So አቢሲኒያ ይህን ይመስላል font ኡ ማለት ነው። ትንሽ እንደዚህ ላስተካክለውና then ልክ ከሙዚቃው እያየን እዚሁ ቆርጠን ድጋሚ edit ማድረግ ነው ማለት ነው። So ገብተህ የሚለውን እዚህ ጋር ቆርጠዋለሁ። Then ገብተህ ልቤ የሚለውም እንጽፋለሁ። እዚሁ edit ማድረግ ነው። እሺ፣ ልቤ የሚለውን ጽፌያለሁ። ስለዚህ ሙዚቃውን እያየን እየቆረጥን text ኦችን edit ማድረግ ነው። በጣም ቀላል ነው በነገራችን ላይ። ስለዚህ የኛውን edit አድርጌያለሁ። ልቤ የሚለውን cut ካደረግን በኋላ ውስጥ የሚለውንም እንጽፋለን። እናንተ በተለያዩ style መጻፍ ትችላላችሁ፣ ችግር የለውም። ውስጥ የሚለውን edit አደርጋለሁ፣ ልቤ የሚለውን። ስለዚህ እየቆረጣችሁ እንደዚህ edit ማድረግ ነው።
ገብተህ ልቤ
አንድ ያካሄዱ ከገባችሁ በጣም ቀላል ነው። ስለዚህ አሁን ገብተህ የሚለውን የተለያዩ ነገሮች እናስገባለን፣ effect style ማለት ነው። ስለዚህ እኔ style አስገባለሁ፣ በአረንጓዴ እንዲሆን አረግና ከዛ በኋላ ምንድነው የማደርገው? እዚህ ጋር glow የሚል አለ። ስለዚህ glow ን እንመርጥለታለን። Color አለው፣ የተለያየ color አለው። ስለዚህ ከዚህኛው ጋር የሚሄድልኝ ቀይ ነው። ስለዚህ glow ውን በደንብ size ኡን ወይ intensity ውን መጨመር መቀነስ እንችላለን። I think እዚህ ጋር ይበቃዋል። ቀጣይ ደግሞ እነዚህ ካሳመርነው በኋላ ምንድነው የሚቀረን? Keyframe ነው። Keyframe እያስገባን text ኣችን እናንቀሳቅሰዋለን ማለት ነው። እንደፈለግን ማንቀሳቀስ እንችላለን። ስለዚህ ከፈለጋችሁ መጨመር፣ መቀነስ በፈለጋችሁ መንገድ ማንቀሳቀስ ትችላላችሁ። እንግዲህ ስለ keyframe በደንብ ቪዲዮ ሰርቻለሁ። So keyframe add አድርገን ማንቀሳቀስ ነው። ልክ እነዚህ ባንቀሳቀሱት ልክ ነው የሚንቀሳቀሰው ማለት ነው። ድጋሚ keyframe add አረግና የ text ኡን አወጣጥ ወይም ደግሞ ወደ ልቤ የሚለውን ሲቀይር ወደ ውስጥ እንዲገባ አድርጌ keyframe እንጨርሳለሁ ማለት ነው።
ገብተህ ልቤ ውስጥ
ስለዚህ እንዳንቀሳቀስኩት ነው የሚንቀሳቀሰው። So ልቤ የሚለውንም እሱንም keyframe add እያደረግን እናንቀሳቅሰዋለን። በተጨማሪም ደግሞ style ኡንም እንቀይረዋለን። ይሄኛው ቅድም እንግዲህ አረንጓዴ ነበር። አሁን በቀይ ላርግና እዚህ ጋር glow ውን በሌላ color አርጌ አስተካክለዋለሁ። ድጋሚ አረንጓዴ ተጠቅሜያለሁ። ስለዚህ glow ካረኩት በኋላ እንደዚህ በ keyframe ማንቀሳቀስ ነው ማለት ነው። በየቦታው keyframe እየጨመራችሁ። ስለዚህ ልቤ የሚለው ከዚህ ጀምርና አንቀሳቅሰዋለሁ ወደ ውስጥ እንዲገባ አድርጌ ከዛ ወደ ላይ እንዲወጣ እንደዚህ keyframe add እያደረጋችሁ ማስተካከል ነው። So በዚህ መሰረት ማንቀሳቀስ ነው። እንግዲህ keyframe ዋናው ስራው እንደዛ ነው።
Anything text ሊሆን ይችላል፣ እንዲሁም ደግሞ የተለያዩ picture ኦች ማንቀሳቀስ ይቻላል። ስለዚህ ትንሽ ፈጠን አድርገው አካሄዱ ተመሳሳይ ስለሆነ ሁሉንም cut cut እያደረግን edit እናደርጋለን ማለት ነው። So እናንተ በተመቻችሁና በተለያየ መንገድ edit ማድረግ ወይም ደግሞ መጽሐፍ ማስተካከል ትችላላችሁ። ዋናው ነገር font ነው። እንዲሁም ደግሞ ስትሮኩን ወይም ደግሞ glow ማድረጉን እነሱ መቀመም ነው። መጨረሻ ላይ ግን በጣም እናሳምረዋለን በሌላ application ማለት ነው። እንዳልኳችሁ application ኑ ቴሌግራም ቻናል ላይ ታገኙታላችሁ። ስለዚህ ይህንን እንደዚህ ፈጠን አድርጌ edit አድርገዋለሁ ማለት ነው። በነገራችን ላይ በ lyric ብቻ በጣም ብዙ follower፣ ብዙ ተከታይ ማግኘት ትችላላችሁ። በተለይ ቲክቶክ ላይ ማየት ትችላላችሁ። Trend ኦችን በሙዚቃዎች፣ በንግግሮች መስራት ይቻላል። በጣም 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 ምርጥ የሆነ የ content idea ነው። በተለይ እንግሊዝኛ ሙዚቃዎች የተለያዩ እነሱም lyric መስራት ትችላላችሁ። International ቲክቶክ ከፍታችሁ ተከፋይ መሆን ትችላላችሁ ማለት ነው። ስለዚህ ይህንን እንደዚህ adjust adjust አደርጋቸዋለሁ። እንግዲህ random ነው፣ ለማሳየት ስለሆነ ምንም ችግር የለውም። እናንተ እንዳልኳችሁ አካሄዱ ነው ማወቅ ያለባችሁ። በሱ መሰረት እንደፈለጋችሁ adjust ማድረግ ነው። ስለዚህ አንዴ አሁን ከፍተን እናየዋለን።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለም።
ስለዚህ ይህን ይመስላል። ከልካይ የለህምና የሚለው ትንሽ ረዘም ስለሚል ጎተት ጎተት አድርጌ ረዘም አድርጌ then keyframe add ማድረግ ነው። Keyframe ላይ እዚሁ duplicate ማድረግ ይቻላል። Text ኣችሁን እዛው duplicate አድርጋችሁ በተለያየ color እንዲጋጭ እንዲሁም ደግሞ አንድ ላይ እንደዚህ እንዲቀናበር ማድረግ ትችላላችሁ። ለምሳሌ እዛው duplicate ካደረኩት በኋላ ይሄኛው ሳብ አድርገዋለሁ፣ Glow ውንም ቀይረዋለሁ፣ color ኡንም። ስለዚህ ትንሽ ደስ የሚል vibe ይሰጣል ማለት ነው። So እዛው duplicate እያደረጋችሁ ከፈለጋችሁ እስከ 3 እስከ 4 duplicate ማድረግ ይቻላል።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ
ስለዚህ ይህን ይመስላል ማለት ነው። እስከዚህ audio ውን edit ካደረግን ይበቃናል። እሱን ኤክስፖርት እናደርገዋለን ማለት ነው። ስለዚህ እናንተ በዚህ መሰረት ረዘም አድርጋችሁ edit ማድረግ ትችላላችሁ። ስለዚህ ቪዲዮችን ኤክስፖርት ካደረግን በኋላ በቀጥታ ወደ መቀመም ነው የምንሄደው። እሱም ደግሞ Node Video ይባላል application ኑ። ወደዛ ከገባን በኋላ ፕሮጀክታችንን እናስገባለን። እንደ ቅድሙ plus new የሚል አለ። እሱን ፕሮጀክቱን add ማድረግ ነው ማለት ነው። ስለዚህ video media የሚለው ነክተን ቪዲዮችን እናስገባለታለን። ይሄው ኤክስፖርት ያደረግነውን ቪዲዮ አስገባሁለት። ይሄኛው በጣም shake እንዲያደርግና እንዲሁም ደግሞ glow ውን በጣም እንዲታይ ነው የሚያደርገው። ስለዚህ እሱን effect ከነካን በኋላ ምንድነው የምናደርገው? Glow የሚል search እናደርጋለን ማለት ነው። በቀጥታ glow ይመጣልና ስለዚህ glow አስገብቻለሁ። እስቲ ከፍቼ ላሳያችሁ። በጣም ያምራል።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
ስለዚህ glow ውን ይህን ይመስላል። በጣም ያምራል። Glow ውን ደግሞ በተለያየ color ማድረግ ትችላላችሁ። ስለዚህ ቀጣይ ደግሞ ምንድነው shake እንዲያደርግ ነው የምንፈልገው። እዛው effect ላይ ገብተን shake ብለን search እናደርግና እንዲንቀሳቀስ እንግዲህ text ኡ እንዲንቀሳቀስ ማድረግ ነው። So የሚንቀሳቀስበት frequency ወይም ደግሞ size ኡ በ10 ማድረግ ትችላላችሁ፣ በ12፣ በ14 ማድረግ ትችላላችሁ። እኔ በ12 ሰራዋለሁ። ሶስቱንም 12 12 አድርጌ 0.12 ማለት ነው፣ ወይም 0.12። Frequency ውም 10 የነበረውን ወደ 3 ቀይረዋለሁ።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
ስለዚህ እንደምታዩት በጣም ያምራል። So shake እንዲያደርግ ሁሉንም ነገር adjust ካደረግን በኋላ ኤክስፖርት ማድረግ ነው። ኤክስፖርት ስናደርግ የምናስተካክላቸው ነገሮች አሉ። ስለዚህ export video እለዋለሁ ማለት ነው። እናንተ የምትፈልጉትን ነገር እዚሁ ጨምር ጨምር ማድረግ ትችላላችሁ። እንዲሁም በ Node Video በደንብ lyric ስራልን ወይ ቪዲዮ ስራልን የምትሉ ከሆነ comment ላይ አሳውቁኝ። እዚህ ጋር frame per second ማስተካከል ይኖርብናል። እዚህ ጋር 30 ነው የሚለው፣ እኔ በ60 ሰራዋለሁ ማለት ነው። እናንተ እንደተመቻችሁ ማድረግ ትችላላችሁ። 60 መጠቀምም ይቻላል። Then export ማድረግ ነው። ጨርሰናል ማለት ነው። So export አድርገዋለሁ። ስለዚህ አሁን ኤክስፖርት ካደረግን በኋላ ወደ CapCut መጥተን ድጋሚ ከላይ overlay እናደርጋለን። እሱም ደግሞ የመስታወት ላይ ውሃ ያለው መስታወት ከላይ እንለጥፍበታለን ማለት ነው። በጣም ያምራል። So እሱን እናስገባለን። ይሄ ነበር ጥያቄያችሁ፣ እሱን ስራልን ስላላችሁ እሱን ሰርቼላችኋለሁ። ስለዚህ እሱ ላይ overlay የሚለውን ነክተን በቀጥታ overlay ማድረግ ነው። ስለዚህ እሱን ለጥፈው ከላይ ምንድነው የምናደርገው? Opacity ውን እንቀንሰዋለን። እንደምታዩት ጽሁፎቹ ይታያሉ ማለት ነው። እንዲሁም ከላይ እንደምታዩት መስታወት ላይ ውሃ ያለበት መስታወት ይሆናል። ስለዚህ እስቲ እንየው።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
ስለዚህ እንደምታዩት በጣም ደስ የሚል vibe ነው ያለው። ስለዚህ በዚህ መሰረት lyric መስራት ትችላላችሁ ማለት ነው።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና።
አሁን የሚቀረን እንግዲህ ኤክስፖርት ማድረግ ነው። እንዳልኳችሁ opacity እንደፈለጋችሁ adjust ማድረግ ትችላላችሁ። ይህንን ኤክስፖርት እናደርግና እናየዋለን ሙሉ ቪዲዮውን።
ገብተህ ልቤ ውስጥ ኑርበት።
ዋናው እናንተ አካሄዱን መረዳት ነው። ስለዚህ በዚህ አካሄድ መሰረት እናንተ የተለያየ አይነት lyric መስራት ትችላላችሁ። ያው በጣም የሚያምር እንግዲህ lyric ወጥቶታል ማለት ነው። ስለዚህ በዚህ መሰረት በጣም የሚያማምሩ lyric ኦች መስራት ትችላላችሁ። እናንተ ብዙ ቪዲዮዎችም ሰርቻለሁ፣ በ full ኮርሶችም አሉ የ video editing። በጣም በቀላል መንገድ ስልካችሁን መጠቀም እንደዚህ lyric ኦች በመስራት ቲክቶክ ላይ እንዲሁም የተለያዩ social media ዎች መጠቀም ጥሩ follower ማግኘት ትችላላችሁ። ስለዚህ ድጋሚ እንድንገናኝ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮን like ማድረግ የረሳችሁ like አድርጉ። እንዲሁም comment ላይ ያልገባችሁ ነገር ሀሳብ አስተያየት ካለ comment ላይ አሳውቁኝ። ይመቻችሁ።